ራእይ፣ እስኪ ራእይ በሉ እስኪ ራእይ። ዘፍጥረት ምዕራፍ 28 ቁጥር 10 ላይ ነው መነሻዬን የማደርገው።
ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራም ደረሰ። ፀሐይ ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ለአንተም ለዘርህም እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተም በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዛች ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከእኔ ጋር ቢሆን በሚሄድባትም በዚች መንገድ ቢጠብቀኝ፣ የሚበላውንም እንጀራ የሚለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ቢመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልኩትን ይህን ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኝም ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ።
እዚህ ክፍል ላይ የምታዩት ሎዛን ተብላ የምትጠራ ቀድሞ ከተማ፣ ነገር ግን ባለ ራእዩ ሰው ራእይ ካየ በኋላ ከተማዋን ቀየራት። የእግዚአብሔር ቤት፣ የእንጀራ ቤት፣ የዳቦ ቤት የሚል ስያሜ ያለው። በዚህ ክፍል ውስጥ የምንማራቸው ነገሮች ሰፊ ናቸው። ቤቴል የምትባለው ከተማ የቀድሞ ሎዛን ከተማ፣ እቺ የራእይ ከተማ፣ የህልም ከተማ፣ እቺ ከተማ በያዕቆብ ሕይወት ውስጥ ትልቅ ታሪካዊ ነገር ተፈጥሮባታል። በሩት ሕይወት ውስጥም በጌታ በኢየሱስ ክርስቶስ ሕይወትም መጽሐፍ ቅዱስ ሲናገር አንቺ ቤተልሔም ከይሁዳ ከተሞ ከቶ ምን አትይም ይላል፣ አታንሽም። እቺ ከተማ ትልቅ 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 ራእዮች የተፈጠሩባት የተወለዱባት ታሪካዊት ከተማ ናት። እግዚአብሔር ወደ ታላቅ የራእይ ከተማ ሊያሸጋግራችሁ ነው። አጠገባችሁ ላለው ሰው እግዚአብሔር እይታህን ሊቀይረው ነው በሉት። ያዕቆብ ራእዩና ቤቴሌን ስናይ በሁለት ሐሳብ እንከፍላለን። አንደኛው ያዕቆብ ከወንድሙ ሸሽቶ በሚሄድበት ዘመን የነበረውን ክስተት ነው የምናየው። ከወንድሙ ከኤሳው እጅ አምልጦ ሸሽቶ ሲሄድ የገጠመውን ነገር እናያለን። ከወንድሙ ሸሽቶ በሚሄድበት ጊዜ ያዕቆብ በዚች በሎዛን ሲያርፍ መሽቶበት ሲተኛ እዚች ከተማ ላይ እግዚአብሔር ያሳየው ራእይ ተአምራዊ ነው። በጣም በሚያስገርም ሁኔታ እዚህ ክፍል ስታዩ ነፍሱን የሚሻት የወንድሙ ቀስት እየተከታተለው እየሄደ በሞትና በእኔ አንድ እርምጃ ቀርቷል እያለ ያለ ሰው ነው ይህን ራእይ ያየው። በእናንተና አንድ ነገር እርምጃ የቀረባችሁ ሰዎች ህልም አይደለም፣ ራእይ አይደለም፣ ትልቅ ነገር ለማየት አይደለም፣ ነፍሴን የሚሻት ጠላት እየተገዳደረኝ ነው በምትሉበት በዚህ ሁኔታ ውስጥ የሀገርን፣ የምድርን፣ የትውልድን ትልቅ ራእይ ትቀበላላችሁ። ሃሌሉያ! አጠገባችሁ ላለው ሰው እንዲህ በሉት፣ እግዚአብሔር ትልልቅ ነገር እነግርሃለሁ እያለ ነው በሉት። ራእይ በአንድ ግለሰብ ሊመጣ ይችላል። ከዛ ለብዙ ሰዎች ይሆናል፣ ለሀገር ይሆናል፣ ለዓለም ይሆናል ራእይ። ያዕቆብ ይህን ራእይ ያየበትን ሁኔታ እንድታዩ ፈልጋለሁ። ራእዩን በምን ሁኔታ ውስጥ አየው ስትሉ በስደት ውስጥ ነው ያየው። በፍርሃት ውስጥ ነው ያለው። ከአባቱና ከእናቱ ቤት የወንድሙን ቀስት ሸሽቶ ወደ አጎቱ ወደ ላባ እየሄደ መንገድ ላይ ሎዛን ጋር ሲደርስ መሸበት። የተኛበት እንኳን አልጋ አይደለም፣ ፍራሽ አይደለም፣ ድንጋይ ነው። ባዶ መሬት እፍፍ ብሎ ነው የተኛው። ድንጋይ ተንተርሶ መሬት ላይ ተኝቶ ነፍሴን ካሁን ካሁን ወንድም ኤሳው ገደለኝ፣ አጠፋኝ፣ ሞትኩ እያለ በሚፈራበት በዚህ ሁኔታ ግን ዓለምንና ሀገርን የሚቀይር ታላቅ ራእይ ተመለከተ። ፈርታችሁና ተጨንቃችሁ ላላችሁ ሰዎች መልእክት አለኝ። ሀገር የሚቀይር ራእይ ትቀበላላችሁ። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔር እንዲህ ይልሃል በሉት።
ዛሬ በዚህ ባለህበት ሁኔታ ትልቅ ራእይ ትቀበላለህ በሉት። አይገርምም? ብዙ ሰዎች ራእይ መቀበልን የሚያስበው ጾም ጸሎት ላይ ሆነው፣ comfort zone ላይ ሆነው፣ በጣም ምቹ የሆነ ሁኔታ ላይ ሆነው ይመስላቸዋል ራእይ የሚቀበሉት። ግን አይደለም። አንዳንድ ራእይ በስደት ውስጥ፣ አንዳንድ ራእይ በመከራ ውስጥ፣ አንዳንድ ራእይ በምትሰሩበት ሁኔታ፣ አጣብቂኝ ውስጥ በገባችሁበት ሁኔታ ሀገር የሚቀይር ራእይ ትቀበላላችሁ። በዚህ ክፍል ውስጥ ስትመለከቱ ያዕቆብ ተኝቶ ይህን ራእይ ሲያይ ምን ውሳኔ ወሰነ፣ ምን አደረገ ስትሉ፣ አንደኛ ራእዩን ካየ በኋላ ይሄ የእግዚአብሔር ደጅ ነው፣ የእግዚአብሔር ቤት ነው አለ። እግዚአብሔር በዚህ አለ አለ። ከዚያስ አይ እግዚአብሔር በመከራዬ ለረዳኝ ከኔ ጋር ለነበረው ለእግዚአብሔር አሁን ሐውልት አስቀምጣለሁ አለ፣ ድንጋይ አስቀምጣለሁ አለ፣ መሰረትን አስቀምጣለሁ አለ እና ድንጋይ አምጥቶ ቁጭ አደረገ። ለራእያችሁ ምልክት የሚሆን ድንጋይ መሰረት የምታስቀምጡበት ጊዜው አሁን ነው። አጠገባችሁ ላለው ሰው ጊዜው አሁን ነው በሉት። በእውነት ይሄ የእግዚአብሔር ደጅ ነው፣ በእውነት ይሄ የእግዚአብሔር ቤት ነው ሲል መሰረትን ምን አደረገ? አስቀመጠ፣ ድንጋይ አስቀመጠ። ወገኖች፣ በሕይወታችሁ ዘመን ሁሉ በአስቸጋሪ ጎዳናዎች ውስጥ ስታልፉ፣ በአስቸጋሪ ጎዳናዎች ውስጥ እያላችሁ ጎዳናው አስቸገረ እንጂ ምቹ የሆነ እግዚአብሔር ጋር ናችሁ። አጠገባችሁ ላለው ሰው ያስቸገረህ ጎዳናው ነው እንጂ ምቹ እግዚአብሔር አለ አብሮህ በሉት። ለገጠመህ ነገር የማይንበረከክ፣ የማይሸነፍ፣ የማይፈራ አብሮህ ያለ አምላክ አለ። አዎ፣ እርግጠኛ ሆኜ ነው የምነግራችሁ፣ በዚህ በአስቸጋሪ ሁኔታ ውስጥ ለማን እንደምናገር አላውቅም። በዚህ በአስቸጋሪ ሁኔታ ውስጥ ግን ትልቅ ራእይ ትመለከታላችሁ። So ምን እናድርግ ታዲያ? የኛ ድርሻ ምንድን ነው? ከዚህ ክፍል የምንማረው ያዕቆብም መሰረትን አስቀመጠ። አጠገባችሁ ላለው ሰው ለትልቁ ራእይ መሰረት የምታስቀምጥበት ጊዜው አሁን ነው በሉት። የእግዚአብሔር ድርሻ ምን ነበር ስትሉ፣ በአስቸጋሪ ሁኔታና በነውጥና በጭንቀት ውስጥ ያለውን ያዕቆብ support አድርጎ destiny ውን እግዚአብሔር ማሳየት። ሲያሳየው ምንድን ነው ያደረገው? መሰላልን ዘርግቶ ሰማይን ከፍቶ መላእክት ሲወጡና ሲወርዱ ማየት። ሰይጣን እዚህ ውስጥ እኮ destiny እዚህ አጭር ነው፣ መሞትህ ነው፣ ማለቅህ ነው፣ መጥፋትህ ነው፣ አውሬ ሊበላ ይችላል እያለ ስጋና ደሙም ሰይጣንም እየነገረው፣ እግዚአብሔር ግን ከፍቶ አሳየው ረጅሙ እንትን። እንዲሁ በቀላሉ ያንተ ነገር አይቀርም። ስለዚህ መልእክቴ ውስጥ እንድትወስዱልኝ ፈልገው የእናንተ ድርሻ ምንድን ነው? በዚህ አስቸጋሪ ሁኔታ ውስጥ የምታዩትን ራእይ so ምን እናድርገው ሲባል action። ባለ ራእይ ሁል ጊዜ የተግባር ሰዎች ናቸው። አስቤ ነበር፣ አስብ ነበር፣ እናስብ ነበር፣ ግን አልቻልንም አይልም ባለ ራእይ። የማይቻል ነገር የለም። ራእዩን immediately ወደኛ flow ሲያደርግ ሲመጣ ስናይ ይሄ ራእይ ከሰይጣን ነው ከሰው ነው ማለት የለብንም። ሰውም ሰይጣንም እኛ አካባቢ የለም። ትልቁን የእኛን community attack ያደረገው negative thought ነው። Negative thought ነው። ሰይጣን mind ኣችንን በመጠቀም wrong ነገሮችን flow እንዲያደርግ አእምሯችንን ይጠቀምና ከበረከታችን አንድ step ወደኋላ ያዘገየናል። በእርግጠኝነት ከዚች ምሽት ጀምሮ ሀገርን የሚቀይር ራእይ እናንተ ውስጥ ይፈጠራል። እስከ ዛሬም የተፈጠረው ራእይ ወደ ትግበራ ይገባል። አጠገባችሁ ላለው ሰው እንዳትጠራጠር፣ ከአንተ ጋር ያለው እግዚአብሔር ነው በሉት። ባለ ራእይ የመጀመሪያ ደረጃ action ውስጥ ገብቶ መተግበር እንዲችል negative የሆኑ ነገሮችን avoid ማድረግ አለበት ከ dictionary ውስጥ። አልችልም፣ አይሆንም፣ አይሳካልኝም፣ አይደርሰኝም፣ አልችለውም የሚለውን ነገር avoid ማድረግ አለበት፣ ሪሙቭ ማድረግ አለበት። አጠገባችሁ ላለው ሰው ትችላለህ፣ ጀምር ዛሬ በሉት። መሰረት አስቀምጥ ዛሬ በሉት። ምንድን ነው ያያችሁት? የአገልግሎት ራእይ ነው? የቢዝነስ ራእይ ነው? ሀገር የሚቀይር ነገር ነው? ምንድን ነው ያ ነገር? 100% ይሆናል። ምንድን ነው እያልኳችሁ ያለው? የእናንተ ድርሻ ምንም እንኳን ራእይ ብታዩ፣ ምንም እንኳን እግዚአብሔር ቢናገራችሁ፣ ምንም እንኳን ራእይ ወደ እናንተ ቢመጣ፣ እናንተ እንቅስቃሴ ካላደረጋችሁና ወደ action ውስጥ የማትገቡ ከሆነ ሁል ጊዜ እንዲህ ነው የምትለው፣ አይቼ ነበር፣ ብሎኝ ነበር፣ ነግሮኝ ነበር፣ አስቤ ነበር። እግዚአብሔር ከነበር ቤት ያውጣችሁ። ድንጋዩን አነሳ፣ መሰረት ጣለ። ዛሬ ተነሱ፣ project proposal ኡን ቅረጹ። ዛሬ ተነሱ፣ ጸሎት ጀምሩ። ዛሬ ተነሱ፣ ስራ ጀምሩ። ሃሌሉያ! ትልልቅ tower ኦች፣ ትልልቅ ህንፃዎች፣ ትልልቅ building ኦች መሰረት ሳይኖራቸው አይጀመሩም። ቁፋሮ ነው መጀመሪያ የሚጀመረው፣ ድንጋይ ነው የሚጣለው። ለትልቁ ራእያችሁ መሰረት ዛሬ ይጣላል። ያዘገያችሁ መንፈስ ዛሬ ተወግቷል። ያዘገያችሁ፣ ያሰነበታችሁ፣ ያቆያችሁ፣ ጥርጣሬ ውስጥ እንድትገቡ ነው አይደለም እንድትሉ እንድትፈሩ ያደረገ መንፈስ ተወጋ። ሁል ጊዜ በባለ ራእይ ህይወት ውስጥ ድርሻን ማወቅ ወሳኝ ነው። ባለ ራእዩ ራእይ የሚሰጠው እግዚአብሔር እንደሆነ ማወቅ አለበት። ባለ ራእዩ ራእዩን ሲያይ የእሱን action ራእዩም እግዚአብሔርም እንደሚፈልጉ ማወቅ አለበት። እግዚአብሔር ሁል ጊዜ የራሱ ድርሻ አለ፣ የሰዎች ድርሻ ደግሞ አለ። ስለዚህ ከሰዎች ድርሻ ዋናውና ወሳኙ ምንድነው ስንል ላየነው ራእይ ምላሽ መስጠት። እግዚአብሔር እንደተናገራችሁ እርግጠኛ የሆናችሁ ስንት ሰዎች አላችሁ? አሁን አጨብጭቡ እስኪ። ስለዚህ ድምፃችሁ ከፍ አድርጋችሁ እንደዚህ ብላችሁ ጩሁ እስኪ። እግዚአብሔር ለተናገረኝ፣ እግዚአብሔር ላሳየኝ ለዛ ራእይ መሰረት ዛሬ አስቀምጣለሁ፣ አሸንፋለሁ፣ ድል አደርጋለሁ በሉ እስኪ። ራእዩን የሰጠኝ እግዚአብሔር ነው። You'll see ታየዋለህ። በትንሽ ጠባብ ነገር ውስጥ ዛሬ ልትኖሩ ትችላላችሁ። እግዚአብሔር ወደ ሰፊ ስፍራ ያወጣችኋል። በሕይወታችሁ ብዙ የእግዚአብሔር ሰዎች እግዚአብሔር ያደረገውን ነገር ስታዩ እንድታምኑ ምልክት እንዲሆንላችሁ እኮ ነው። አሁንም ትንቢት ልንገራችሁ። በምንም ጠባብና አስቸጋሪ ሁኔታ ውስጥ ሆኖ ግን ብዙ ሕዝብንና ሀገርን የሚቀይር ራእይ በእናንተ ይወለዳል። እልልታ አምጡ። ባለ ራእይ አጨብጭብ። ሁለት፣ ያዕቆብ ከዚህ ከወንድሙ ሸሽቶ ይህን ራእይ ያየ፣ እዛው ቦታ ላይ ተመልሶ እንደገና ካጎቱ ጦር መጣበት። ይኸውላችሁ አንድ ነገር እንድታስቡ የምፈልገውን ነገር ልንገራችሁ። ትልቅ ሰው ሁል ጊዜ ተፈራራቂ ውጊያ አለበት። አጠገባችሁ ላለው ሰው ከዛም ከዚህም ቀስት የሚወረወረው አንተ እኮ giant ስለሆንክ ነው በሉት። ከዚህ ሲመጣ ራእዩን ያየውበት ሁኔታ ስትመለከቱ ከወንድሙ ቀስት ለማምለጥ ሲሮጥ ነው። አሁንም ከ21 ዓመት በኋላ ተመልሶ ሲመለስ እግዚአብሔር ሂድ ወደዛ ራእይ ወዳሳየውህ። By the way እግዚአብሔር በዚህ አጋጣሚ ልንገራችሁ፣ የዛሬ 5 ዓመት የነገራችሁን ራእይ እናንተ ረስታችሁት፣ አሁንም ተመልሶ ከ5 ዓመት በኋላ ያንኑ ይነግራችኋል። ለዚህ እኮ ነው አንዳንድ ሰዎች አይታችኋል። ለምሳሌ ነቢያቶች መልእክት ሲያመጡ በኢየሱስ ይላሉ። ደገመው። ለምን እንደደገመው ታውቃላችሁ? ራእዩን አይታችሁ እናንተ ስላዘገያችሁት ነው። 10 ነቢይ፣ 10 ፓስተር፣ 10 መልእክተኛ ይምጣ፣ እናንተም ደጋግማችሁ ህልም እዩ። እግዚአብሔር ቀድሞ የተናገረውን ነገር መልሶ መላልሶ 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 ስለዚያው ነገር ነው የሚናገረው ሲላችሁ ራሱ ወደ ራእዩ ተመለስ ነው የሚለው። ዛሬ ወዳያችሁ ታላቅ ራእይ ትገባላችሁ። ወደዚያ ቀድሞ ወዳያችሁት ራእይ ከከሰሩ ዓመታቶች በኋላ ዛሬ የሚመለስ ሰው አለ። 21 ዓመት ላባ ቤት፣ አጎቱ ላባ ቤት፣ ላባ ቤት በጣም ድግምት ሟርት የሚሰራበት ቦታ ነው። ላባ በጣም አስቸጋሪ ነገር ውስጥ ነው ያሳለፈው። ላባ እዛ ቤት መቆየቱ ደግሞ የዛን ሰውዬ ቤት መባረኩ ምክንያት ነው። ልብ በሉ። አንዳንድ የእግዚአብሔር ሰዎች ከእናንተ ጋር ውሎ ሲኖራቸው ለእናንተ የ blessing ምንጭ ናቸው። ለዚህ ነገር ላባ ሲናገር የነበረው አንተን እኮ ወደ ቤቴ ከመጣህበት ቀን ጀምሮ እግዚአብሔር እኔን ባረከኝ ብሎ ይናገራል። እግዚአብሔር ከ21 ዓመት ከከሰረ ዓመት በኋላ አሁንም እግዚአብሔር ልጁን ሲያዩ፣ ያዕቆብን ሲያዩ፣ ያዕቆብ አለ፣ የከሰረብህን ዕድሜ አይቻለሁ፣ ያለቀስከውን ነገር አይቻለሁ። ባለ ራእይ 21 ዓመት ታሸ። ትልቅ ራእይ ይዞ መሰረት አስቀምጦ ሐውልት ሰርቶ ድንጋይ አንስቶ 21 ዓመት ግን ባከነ። ባለ ራእይ ሰዎች በብዙ አጣብቂኝ ሁኔታ ውስጥ ሊያልፉ ይችላሉ፣ በቀስት። የመጨረሻው ግን እግዚአብሔር 22ኛ ዓመት ብሎ አላስቀጠለውም። አጠገባችሁ ላለው ሰው ራእይህን ያየኸውን ያንን ህልም ያንን vision ልትተገብር ጊዜው ደርሷል በሉት። እናንተ እንኳን መከራዬ አንድ ይራዘም ብላችሁ ብትጠይቁ፣ አራዝምልን መከራ ብላችሁ ብትለምኑ እንኳን መከራ ከዚህ ምሽት በኋላ አይራዘምም። ንገሩት አጠገባችሁ ላለው ሰው እግዚአብሔር እንዲህ ይልሃል፣ መከራ ከዚህ በኋላ አይራዘምም በሉት። የሰው ፊት ማየት፣ የሰው ፊት መለዋወጥ፣ በሐዘን መቆየት፣ መበዝበዝ፣ መበላት አበቃ። ድምፃችሁ ከፍ አድርጉና አጠገባችሁ ላለው ሰው ወዳየው ወደ ቀድሞው ራእይ ልትሄድ ነው በሉት። አንድ ሰው ድምፁ ከፍ አድርጎ እልልታ ያምጣ፣ ጭብጨባ ያምጣ፣ ክብር ያምጣ። ባለ ራእይ ከመከራ በኋላ ልትመለሱ ነው። የተበዘበዙ ዓመታቶችን አየና ላባ ዝም ብሎ ሲበዘብዝ ሲበዘበዝ አየና እግዚአብሔር በቃ አሁን አለ፣ በቃ አለ፣ በቃ አሁን በቃ ብሎት ያዕቆብ ነገሩን ሁሉ ይዞ ሲወጣ ላሳያችሁ የፈለግኩት እች ነው። ላባ ማጅራቱን ቆርጬ እገለዋለሁ ከቤቴ እንዴት ይወጣል ብሎ ተቆጣ። ከዚህ ከአባትና ከእናቱ ቤት ሲወጣ ወንድሙ ቀስት ወረወረ፣ ከቀስቱ አመለጠ። ከአጎቱ ቤት ተመልሶ ከ21 ዓመት በኋላ ሲመለስ ደግሞ የ3 ቀን መንገድ ያዕቆብ ከሄደ በኋላ ላባ ወንድሞቹን አደራጅቶ ከ3 ቀን ከሄደ በኋላ ትዝ ሲለው እንዴት ይህን ሰው እየለቀዋለሁ ገለዋለሁ ብሎ ሄደ። ልክ የሆነ ተራራ ማዶ ላይ ምሽት ላይ ያዕቆብ እዛ ማዶ ተኝቷል። ላባ ከወንድሞቹ ጋር እዚህ ተኝቷል። ሌሊት እግዚአብሔር መጣና ላባን ረገጥ አደረገው። ንቃ አለው። አቤት። ያዕቆብን ልጄን ባለራእዩን ህልመኛውን ትነካውና ዋ! ቆይ ቆይ ስሙኝ። ነፍሳችሁ ውጭ ግቢ እያለ እያስጨነቃችሁ ላለው ላባ ቆርጬ ገድዬ ጥለዋለሁ ለሚለው ጠላታችሁ እግዚአብሔር የማስጠንቀቂያ ደብዳቤ ሰጠው። እንዲህ በሉት፣ ትነካውና ዋ በሉት። ትነካውና ዋ። እንደ ሰው ቃል ነው መጥቶ እግዚአብሔር እኔ አለ ያዕቆብ፣ እኔ ያዕቆብ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። ለአባቶቹ የነገርኩትን ኪዳን ለአባቶቹ ያልኩትን የተስፋ ቃል እፈጽም ዘንድ ይገባኛል። ትነካውና ዋ። ከዚህ ሲመጣ ሰማይ ከፍቶ አሳየውና አጽናን ነው። ከዚህ ሲመጣ ጠላቱን አስቆመና ማስጠንቀቂያ ሰጠው። ባለ ራእይ ብዙ ቀስተኞች ሊበዙበት ይችላሉ። በዚህ ሁሉ ግን እግዚአብሔር ከእሱ ጋር አብሮ ይቀጥላል። ስለዚህ ብቻ እግዚአብሔር ከአንተ ጋር ይሁን። So በዚህ ሁኔታ ደግሞ ምን እንማራለን ስንል ያዕቆብ ላባ ቤት የተበዘበዘበትን፣ አሁን ላባ ስላችሁ የሆነ አንድ ሰው አታስቡ። ህይወታችሁን የበላ ህይወታችሁን የበዘበዘ ተምች ደጎቢያ የሆነ የተበሉ ዓመታቶቻችሁን ይሁና ምን እንዳሰራችሁ ምን እንዳቆማችሁ ምን እንደሆናችሁ ራሱ ሳታውቁ ዓመት እየተቀያየረ እናንተ ሳትቀየሩ ጉልበታችሁ እየደከመ ነገራችሁ እየደከመ ግን ከነ ተስፋ ከነ ኪዳን stuck አድርጋችሁ የያዛችሁ ያላችሁ ሰዎች እግዚአብሔር እንዲህ አለ፣ በቃ። ድምፃችሁ ከፍ አድርጉና በቃ። 100% የያዛችሁ ነገር ለቋችኋል። ስለዚህ ከዚህ ክፍል ምን እንማራለን ስትሉ እግዚአብሔር ውጣ ሲል ያዕቆብ ምንድን ነው ያለው? አንድ ዓመት ልቆይ 21 ዓመት ቆይቻለሁ አላለም አላለም። ባለ ራእይ የ action ሰው መሆን አለበት። አሁን እኔ ያዕቆብን እንዴት አደነቅከው ስትሉኝ 21 ዓመት የቆያችሁበት ከተማና ሀገር ላይ ውጣ ስትባሉ simply አትወጡም። በ21 ዓመት ውስጥ በጣም የለመዳችሁ ሰው አለ፣ ቀየው አለ፣ ተራራው አለ፣ ሸንተረሩ አለ፣ ወንዙ አለ። እንዴት ትወጣላችሁ? ራሱ ላባ አለ፣ ዘመዶች አሉ። በዚህ ውስጥ ልደት፣ ሰርግ ምናምን በቃ ብዙ የተቋቋመ ነገር አለ፣ ብዙ relationship አለ። ልክ እግዚአብሔር መጥቶ ውጣ ሲለው ነገ አላለም። ውጣ ሲለው እሺ። እግዚአብሔር እንዲህ ይላችኋል፣ ውጡ፣ ውጡ። ከተያዛችሁበት፣ ከታሰራችሁበት፣ ከተገነዛችሁበት፣ ጉልበታችሁ ከተበላበት፣ ከተበዘበዛችሁበት ውጡ ይላችኋል ጌታ። ክብር ይሁን ለጌታ። በዚህ ክፍል ውስጥ ልንማረው የሚገባ ወሳኝ ነገር ለእግዚአብሔር መልእክት ድምፅ respond መስጠት፣ ተንቀሳቃሽ ሰው መሆን። እግዚአብሔር የውሳኔ አምላክ ነው። እኛም የውሳኔ ሰዎች እንድንሆን እግዚአብሔር ይፈልጋል። ለሁሉም ነገር መወሰን የማትችሉ ከሆነ እጃችሁ ላይ ያለ ውሃ ነው የምትሆኑት። ስለዚህ ከእናንተም ሕይወት እግዚአብሔር የሚፈልገው እንድትጸልዩ ይፈልጋል፣ እንድትዘምሩ ይፈልጋል፣ እንድታመልኩ ይፈልጋል፣ ወደ ራእያችሁ እንድትመለሱ ይፈልጋል፣ ያላችሁን ነገር ላይ እንድትመለሱ እንድትሆኑ ይፈልጋል። ለዛ ነገር መዘግየት የለባችሁም። የሚያዘገያችሁ መንፈስ በኢየሱስ ስም ይወጋ። ክብር ይሁን ለጌታ። በዚህ ክፍል ሌላው የምናየው እግዚአብሔር ድርሻውን ስታዩ በያዕቆብ ሕይወት ውስጥ የመሪነቱን ስፍራ ይዟል። ያዕቆብን ስታዩ ደግሞ ለእግዚአብሔር መሪነት respond ያደረገበት የተመሪነትና እግዚአብሔርን የመከተል አቅሙን ትመለከታላችሁ። ተመሪነትን ለእግዚአብሔር መሪነት አሳልፎ መስጠት። መጽሐፍ ሲናገር እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ምኖች ናቸው? ልጆች ናቸው። አያችሁ፣ የትኛውም ነገር እኔ እግዚአብሔር ምን አለ ነው የምለው። እግዚአብሔር አለ፣ okay፣ እግዚአብሔር በዚህ መንገድ አለ ካለ እግዚአብሔር መንገድ አይቷል። እግዚአብሔር ቀይ ባህር ላይ በዋና የማይሞከር ባህር ላይ 400 ኪሎ ሜትር ርዝመት ያለውን ቀይ ባህር መንገድ ነው ብሎ የእስራኤልን ሕዝብ ሲያመጣ ትክክል ነው። ስለዚህ ምንድን ነው መሰላችሁ፣ መሪነትን ለእግዚአብሔር ስትሰጡ፣ የመሪነትን ስፍራ ከእናንተ አንስታችሁ ለእግዚአብሔር ስትሰጡ፣ የቤታችሁ መሪ፣ የአእምሯችሁ መሪ፣ የነፍሳችሁ መሪ፣ የሕይወታችሁ መሪ፣ የአገልግሎታችሁ መሪ፣ የስራችሁ መሪ ስታደርጉት አእምሮንና ነፍስን እውቀት ጸጥ ማለት አለበት። ችሎታ ሁሉ ለዚህ መንፈስ submit ማድረግ አለበት። ያን ጊዜ እግዚአብሔር የእናንተን የህይወት የአመራር ብትሩን ይይዛል። እናንተ ተመሪ ስትሆኑ ህልማችሁ እውን ይሆናል። ትልልቅ ሰዎችን ስኬታቸውን ጠይቁ። እግዚአብሔር ያለኝን ስላደረግኩ ነው የሚሏችሁ። አጠገባችሁ ላለው ሰው እግዚአብሔር ያለህን አድርግ በሉት። እግዚአብሔር እንዲመራ ፍቀድለት በሉት። በተለምዶ እኮ እግዚአብሔር ይመራኛል፣ እግዚአብሔር ይናገረኛል እንላለን። ግን ምንድን ነው ወይ half half እንሆናለን፣ ግማሽ በእውቀት፣ ግማሽ በመንፈስ፣ ግማሽ በሳይኮ፣ ወይ ጭራሽኑ መንፈስ ቅዱስን ማናውቅ በስጋችን drive የምንደረግ ሰዎች ልንሆን እንችላለን። ሰው በስጋው ከተመራ ወገኖቼ አወዳደቁ ከባድ ነው። እግዚአብሔር ባልመራን ባላለንና ባልደረስንበት መንገድ ስንሄድ ብዙ ዋጋ ከፍለናል። ዋጋ መክፈል የማትፈልጉ ከሆነ የህይወታችሁ መሪ ቁልፍ ለእግዚአብሔር ስጡ። መሰዊያን ሰራ ይላል። ከዚያ በኋላ ልክ ቤቴል ሲደርስ የሶስተኛ የመጨረሻው ራእዩ ቦታ ላይ ሲደርስ ከቀድሞ ያየውን ራእይ ተመልሶ መጥቶ ከ21 ዓመት በኋላ ራእዩ ቦታ ላይ ሲደርስ ያደረገውን ነገር ልንገራችሁ። ከኤሳው ሸሽቶ ሲሄድ አልኳችሁ፣ ከላባ ተመልሶ ሲመጣ አልኳችሁ ከግዞት በኋላ። ከዛ ደግሞ ልክ እግዚአብሔር ያለው ቤቴል ጋር ሲደርስ ደግሞ የሆነውን ነገር ላሳያችሁ። ቤቴል ሲደርስ ለመጀመሪያ ጊዜ የራእይ ከተማ ሲደርስ ያየው ቦታ ሲደርስ እንደዚህ ያደረገ፣ መሰዊያን ሰራ። መሰዊያን ምን አደረገ? ሰራ። ቅድም ከአንድ ዓመት በፊት ምን አድርጎ ነበር? መሰረት ምን አድርጎ ነበር? ጥሎ ነበር። ድንጋይ አንስቶ ነበር። መሰረት ጥሎ ነበር። ከዛ በኋላ የባከነ 21 ዓመት ነበረ። ከ21 ዓመት በኋላ ከቀስት እንደገና አምልጦ ሲመጣ ልክ ራእዩ ቦታ ሲደርስ የመጀመሪያ ያደረገው ነገር መሰዊያ ሰራ። መሰዊያ ማለት የመገለጥ ውጤት ማለት ነው። አጠገባችሁ ላለው ሰው መሰዊያ ልሰራ ነው በሉት። መሰዊያ ልሰራ። ዛሬ ሁለት ሰዎች አሉ እዚህ ቤት። አንደኛው መሰዊያ የሚሰሩ ሰዎች አሉ፣ ወይም መሰዊያቸውን የሚያድሱ ሰዎች አሉ። ምን ማለት ነው መሰዊያ? በእግዚአብሔር መገለጥ ውስጥ ራስን submit አድርጎ ለእግዚአብሔር worship ማቅረቢያ ማለት ነው። ባለ ራእይ ሌላው ምን ያስፈልገዋል ስትለው መሰረት የጣለ ባለ ራእይ መሰዊያ ማስቀመጥ አለበት። መሰዊያ አምልኮ ነው፣ ጸሎት ነው፣ ምስጋና ነው።
ከመሰዊያ ርቃችሁ ያላችሁ፣ ረጅሙን ዓመት ደጎብያና ተምች የበላባችሁ፣ መጽሐፍ ቅዱስ ኤፍሬም እንደማይገላበጥ ቂጣ ሆነ፣ አረረ ይላል። ዛሬ ከዚህ ምሽት በኋላ በሕይወታችሁ ላይ የሚመጣው መሰዊያችሁን የሚያድስ የጸሎት revival። እስኪ ድምጻችሁ ከፍ አድርጉና ጸሎት በሉ እስኪ። ባለ ራእይ ሰው፣ እኔ ስለ ክርስቲያን ባለ ራእይ ነው የምናገረው። እኔ ስለ አማኝ፣ ስለ እግዚአብሔር ልጆች ነው የምናገረው። ሌላውን እኔ ባለ ራእይ ብዬ አልጠራም። ስለ እነዚህ ባለ ራእዮች የራእያቸው ሌላው ሁለተኛው success መሰዊያቸው ማደስ። በሌሊት ተንበርክከው ያነባሉ፣ ይዘምራሉ፣ ይጸልያሉ፣ ጠዋት ይነሳሉ፣ success ያደርጋሉ። ዘፍጥረት 35 ቁጥር 1 2 ላይ መሰዊያን ሰዋ ይላል። መሰዊያን ምን አረገ? ሰዋ። መሰዊያ የመገለጥ ውጤት ነው። ሌላኛው የህይወት ለውጥ አደረገ። Radical የሆነ የህይወት ለውጥ አደረገ። ዘፍጥረት 35 ከ3 እስከ 5 ብታዩ የህይወት ለውጥ እንዳደረገ እናያለን።
እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር።
ተነስተህ ወደ ቤቴል ውጣ፣ በዚያም ኑር።
ከወንድምህ ከኤሳው ፊት በሸሸህ ጊዜ
ከወንድምህ ከኤሳው በሸሸህ ጊዜ
ለተገለጠልህ ለእግዚአብሔር መሠዊያውን አድርግ።
ለተገለጠልህ ለእግዚአብሔር መሰዊያውን አድርግ።
ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣
ያዕቆብም ለቤተሰቡና ከእሱ ጋር ላሉት ሁሉ እንደዚህ አለ፣
እንግዶችን አማልክት ከመካከላችሁ አስወግዱ፣
እንግዶች ነገሮችን፣ እንግዶች አማልክቶችን ከመካከላችሁ ምን አድርጉ? አስወግዱ።
ንጹሐንም ሁኑ፣ ሁኑ፣ ልብሳችሁንም ለውጡ፣ ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ፣
ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ፣
በሄድኩበትም መንገድ ከኔ ጋር ለነበረው፣
በሄድኩበትም መንገድ ከኔ ጋር ለነበረው
ለእግዚአብሔር መሠዊያን አደርጋለሁ።
ለእግዚአብሔር መሰዊያን አደርጋለሁ። የምስጋናችሁ ቀን ቅርብ ነው ከፊታችሁ።
ሃሌሉያ።
እስኪ እንዲህ በሉ፣ እስኪ ድምጻችሁ ከፍ አድርጉና በመከራዬ ለረዳኝ፣ ከኔ ጋር ለነበረው ለእግዚአብሔር መሰዊያ አቀርባለሁ። መስዋዕት የምታቀርቡበት ጊዜ ደርሷል። ምስጋና የምታቀርቡበት ጊዜ ደርሷል። እልልታ የምታቀርቡበት ጊዜ ደርሷል። እዚህ ክፍል ሌላው ያዕቆብ ወደ ራእዩ ሲመለስ ያደረገው ነገር ምንድን ነው? የህይወት ለውጥ ነው ያደረገው። Radical የሆነ የህይወት ለውጥ ምንድን ነው ያለው? ልብስ ሳይቀር ልብስ ቀይሩ ነው ያለው። አማልክቶቻችሁን አስወጡ አስወግዱ ነው ያለው። ብቻ አይደለም፣ አማልክት አስወጡ አስወግዱ፣ ንጹሕ ሁኑ። የቅድስና መንፈስ ላያችሁ ላይ ወረደ። ከዚህ በኋላ የልብስም የስምም የቦታም ለውጥ በህይወታችሁ ይሆናል። አጠገባችሁ ላለው ሰው ስፍራህን ትቀይራለህ፣ ስምህ ይቀየራል፣ ቦታህ ይቀየራል በሉት። አለባበስ ራሱ ይቀየራል በሉት። ሰዎች ነው አይደለም ይሏችኋል። ሃሌሉያ! እንዲህ ብላችሁ ጩኹ፣ የልብስም የስምም የቦታም ለውጥ በህይወቴ ይሆናል በሉ። ከዚህ ቀን በኋላ ያኔ በመከራችሁ ተገልጦ በመከራችሁ ለረዳችሁ ለእግዚአብሔር መሰዊያ ትሰራላችሁ። ስለዚህ በትምህርቶቼ ዛሬ በነበረኝ ጊዜ እግዚአብሔር ከተናገራችሁ ነገር ጠቅለል ሳደርገው፣ አንድ፣ ባለ ራእይ ቀስት ይበዛበታል። ይሄንን ከገባችሁ አትነፈርቁም፣ ሶፍት አትጨርሱም። መጽሐፍ ሲናገር ዮሴፍ ትንሹ የፍሬ ዛፍ ነው፣ ቀስተኞች ምን አደረጉት ይላል? አስቸገሩት፣ ነደፉት፣ ተቃወሙት ይላል። ነደፉት፣ ተቃወሙት። ነገር ግን የዮሴፍ ቀስት እንደ ጸናች ምን አደረገች ይላል? ቀረች። ነዳፊም ይሁን ተቃዋሚም ይሁን ገዳይም ይሁን ቀስተኛም ይሁን በዚህ ሁሉ ከበባ ውስጥ ባለ ራእይ shine ያደርጋል። ይሄ ከገባችሁ፣ ይሄ ሚስጥር ከገባችሁ ሮባ እጅ ጫን እንደው እግርም ጫን እያላችሁ ሮብ ቤት አረብ ቤት አትንከራተቱ። የጠራችሁን ታውቃላችሁ፣ ተቃዋሚዎቻችሁንም ታውቋቸዋላችሁ። በጠራችሁና በተቃዋሚዎቻችሁ መካከል የሚደረገው ጦርነቱ በእናንተ መካከል አይደለም፣ እናንተን አይነካም። የጠራችሁና ተቃዋሚዎቻችሁ ሲፋለሙ የጠራችሁ ይመታቸዋል። ባለራእይ። ስለዚህ በዚህ ትምህርት በዚህ መልእክት ውስጥ እግዚአብሔር ዛሬ ከነገራችሁ ነገር ባለ ራእይ ስለሆንክ ነው ቀስት የበዛብህ። ብዙ ፍሬ ስላለ ነው ቀስት የበዛብህ። ህልም ስላለ ነው፣ ህልመኛ ስለሆንክ ነው።
ሁለት፣ ከዚህ መልእክት የምትረዱት ወይም ደግሞ የምትማሩት ነገር ወይም ለእኔ ብላችሁ የምትወስዱት ደግሞ እግዚአብሔር በአስቸጋሪ ሁኔታ ውስጥ ለእናንተ ራእይንና ህልምን ትልቅ ነገርን ሲነግራችሁ ለራእያችሁና ለህልማችሁ መሰረት እንዲሆን ድንጋዩን አንስታችሁ መሰረት ጣሉ። ያዕቆብ ድንጋይ አንስቶ የጣላት መሰረት እንደገና ወደ ስራ የተገባችው ከ21 ዓመት በኋላ። ያዕቆብ ያን ጊዜ መሰረት ባያስቀምጥ፣ ድንጋይ ባያነሳ ኖሮ እግዚአብሔርም ተመለስ አይለውም። ስለዚህ መሰረት ለመጣል ለራእያችሁ ጊዜው መቼ ነው? አልሰማውም። ተነጎዳ የዛሬ ወር። ብዙ ጊዜ በትምህርቴ ብንላችኋለሁ፣ big dream ይኑራችሁ፣ ትልቅ proposal ይኑራችሁ። ትልልቅ vision ኖች ወደ እናንተ ሲመጡ እንደ ውሃ ፈሰስ አትተዋቸው፣ ወረቀት ላይ ጻፏቸው። የሆነ ቀን እግዚአብሔር ወደዛ ወረቀት ተመለስ ይልሃል፣ ወደዚያ ራእይ ተመለስ ይልሃል። ሶስተኛው የምታዩት የተበላ፣ የባከነ፣ የወደቀ፣ የከሰረ ጊዜያችሁን እግዚአብሔር በብዙ ድል ሊያካክሰው ነው። ከዛ ከተበላችሁበት ከምትበሉበት ዘመን እግዚአብሔር ውጡ እያለ ነው። ከዛሬ ቀን መልእክት እግዚአብሔር እየተናገራችሁ ያለው ከተያዛችሁበት ከዚህ ነገር ውጡ። እግዚአብሔር ሆይ፣ እስከ ዛሬ ቀን ድረስ በራሳችን ፍላጎት በራሳችን አእምሮ ተመርተን ዋጋ ከፍለናል። ዛሬ ግን ጌታ ሆይ በእኔና በቤቴ ላይ የመሪነቱን ስፍራ ያዘው። እግዚአብሔር ይመራችኋል።